የዛሬው የመቀሌ ግርግርም ሁሉም ወደ መቀሌ፣ የወልቃይት ጉዳይ ተቀብሯል። ህወሓት በሁሉም አቅጣጫ እጅግ ከባድ ቅርቃር ውስጥ እንዳለ ግልጽ ሆኗል። መቀሌ ላይ ዛሬ ትልቅ ግርግር መኖሩ ተረጋግጧል። ህወሓት ይደግፋሉ የሚባሉት ምዕራባውያኑ እየተረባረቡ ነው። ህወሓት አሁን ላይ ጥርሱ የወለቀ ውሻ መስሏል። ጦርነቱን በጀመረበት ሙቀት መቀጠል ተስኖት በአብዛኛው ግንባር ሰራዊቱ በገፍ እጅ እየሰጠ ነው። አሁን ህወሓት ያለበትን ሁኔታ ዳንኤል ክብረት እንዲህ ገልጾታል። ሰውየው ቆስሎ ተማርኮ በቃሬዛ እየተወሰደ ዘራፍ ዘራፍ ይላል። ቆስለ ተማርከ ዘራፍ የምትለው ለምንድን ነው ቢሉት ዘራፍ ብዬ መዋጋት ቢያቅተኝ ዘራፍ ብዬ ልሙት ብዬ ነው አላሉም። የህወሓት ነገርም እንዲህ ሆኗል ብሏል ዳንኤል ክብረትም። መቀሌ ውስጥ በሁለት ምክንያት ግርግሮች እንዳሉ ተነግሯል። አንደኛው የግርግር ምክንያት ጥምር ጦሩ የህወሓት አመራሮች ከሚደበቁበት ተንቤን በረሃ አጠገብ መገኘቱ ነው። የህወሓት ሰዎች መቀሌ ነው ያሉትም። ተንቤን የሚያዝ ከሆነ መሸሽ አይኖርም። ተንቤን ውስጥ የህወሓት ሰዎች ከ3 ኪሎ ሜትር በላይ የሚረዝም የዋሻ ውስጥ መንደርና እጅግ ዘመናዊ የሆኑ የዋሻ ውስጥ ቤቶች እንዳሏቸው ይነገራል። እናም ጥምር ጦሩ አሁን ላይ በደደቢት በኩል ተንቤንን አሻግሮ መመልከት መጀመሩ የህወሓት ሰዎችን እያተራመሳቸው ይገኛል። ሌላኛው የመቀሌው ትርምስ ምክንያት የድሮን ጥቃት ነው። ምናልባትም ህወሓት በድሮን ጥቃት ትልልቅ ሰዎቹን ሳያጣ እንዳልቀረ ተነግሯል። በተለያየ ሰዓት አየር ኃይል በተመረጡ ኢላማዎች ላይ ጥቃት እየፈጸመ መሆኑ ይታወቃል። ይህ ተደማምሮ የህወሓት ጦር በሁሉም ግንባር እየገጠመው ያለው ያልተጠበቀ ሽንፈት መቀሌን አስጨንቋታል። ዛሬ ማለዳ ላይም በከተማዋ ከፍተኛ ትርምስ እንደነበር መረጃዎች ወጥተዋል። በመንግስት ጥምር ኃይሎችና በህወሓት መካከል ባለፈው ሳምንት የተጀመረው ጦርነት ምንም ባልተጠበቀ ሁኔታ እየተጓዘ ይመስላል። በሁሉም ግንባር በሚባል ደረጃ የህወሓት ኃይሎች ከፍ ያለ ፈተና ገጥሟቸዋል። ከሰቆጣ ቲያ እስከ ሱዳን በረከት፣ ከሁመራ እስከ ራያ ጎዬ ድረስ በርካታ የህወሓት ታጣቂዎች ተማርከዋል። መንግስት ዛሬ በሺህ የሚቆጠሩ የህወሓት ምርኮኞችን በቴሌቪዥን አሳይተዋል። ህወሓትም የመከላከያ ሰራዊት አባላትን ማርኬያለሁ እያለ ቢሆንም በሁሉም ግንባር ግን የህወሓት ምርኮኞች እጅግ ብዙ እንደሆኑ በግልጽ መረዳት ይቻላል። የህወሓትን ሰዎች የሚያስጨንቅ ነው። ህዝቡ ዘምቶ ዘምቶ በቃኝ የሚልበት ዕለት ይመጣል። በግድ ዝመት ሲባል ደግሞ እንዲህ እጅ ይሰጣል። በአብዛኛው የተማረኩት በሰቆጣ ግንባር በወልቃይት ነው። ሰቆጣን ከሰሞኑ የህወሓት ኃይሎች በግፋይን ለመያዝ ያደረጉት ሙከራ እጅግ ከፍ ያለ ዋጋ ሳያስከፍላቸው አልቀረም። ሰቆጣ ላይ የተቆረጡት የህወሓት ኃይሎች አብዛኞቹ እጅ አልሰጥም በማለታቸው ህይወታቸው አልፏል። ቀሪዎቹ ደግሞ እጃቸውን ለመከላከያ ሰራዊት ሰጥተዋል። ከዚህ የተረፉት ደግሞ በዱር በገደሉ ተበትነው ይገኛሉ። ጥምር ኃይሉ በሁሉም ግንባር በርካታ የህወሓት ኃይሎችን እየማረከ ነው። የህወሓት ኃይሎች ወይንም ምርኮኞች አብዛኞቹ ተገደው እንደመጡና ምንም አይነት የውጊያ ፍላጎት እንደሌላቸው ተናግረዋል። የሚበዙት ህፃናትና ወጣቶች ናቸው። በአደንዛዥ እጽ እንደተጎዱ ሳይናገሩ አይቶ ብቻ መረዳት ይቻላል። ህወሓት ዕድሜያቸው ለውጊያ ያልደረሱ ህጻናትን ለውጊያ እያሰለፈ መሆኑን በአይን አይቶ ብቻ ማረጋገጥ ይቻላል። አንድ የመከላከያ አባል ህወሓት ስለሚያሰልፋቸው ህጻናትና ውጊያ ላይ እያለ የገጠመውን እንዲህ ሲል ተናግሯል። ውጊያ መሃል ነው። 12 ዓመቱ ይሆናል። እየሮጠ ወደ እኔ ይመጣል። ለግላጋ ነው። እሱን የሚመስል ልጅ አለኝ። የራሴ ልጅ ወደ እኔ እየሮጠ የሚመጣ መሰለኝ። በኢላማዬ ውስጥ ገባም። ልተኩስበት አቅም አጣውም። ልጄን የምገድል ያልተሰማኝ ብሏል። አሁንም ምርኮኞቹ አብዛኞቹ ህጻናት ናቸው። ትላንት በነበረው ጦርነት በተለይም በሰቆጣና በወልቃይት በርካታ የህወሓት ኃይሎች ሞተዋል። በአሁኑ ሰዓት ሰቆጣና አካባቢዋ ምንም አይነት ጦርነት የለም። በሰቆጣ ከነበሩት ውስጥ ከምርኮና ከሞት የተረፉት የህወሓት ኃይሎች የጥራሪን ወንዝ ተሻግረው ሄደዋል። ዋግምራ ከሞላ ጎደል ከህወሓት ኃይሎች ነጻ ወጥተዋል። ወልቃይትና አዲ አርቃይም እንዲሁ ከህወሓት ነጻ ወጥተዋል። በዚህ ግንባር የተሰማራው ጥምር ጦር ከዚህ በኋላ ኢላማው መቀሌ መሆኗ አይቀርም። ይህንን የሚመክቱ እንቅስቃሴዎችም እየተደረጉ ነው። ይህም መቀሌ ውስጥ ትልቅ ግርግር ፈጥሯል። ምናልባትም ትዕዛዝ ብቻ የሚጠበቅበት ሁኔታ ተፈጥሯል። ህወሓት ማጥቃት ላይ እንጂ መከላከል ላይ ደካማ እንደሆነ ይታወቃል። አሁን ላይ የህወሓት ኃይሎች ተበታትነውም ቢሆን ውጊያ እያደረጉ ያሉት በራያ ግንባር ነው። በራያ ግንባር በወርቄ በኩል የሀራን መስመር ለመያዝ የህወሓት ኃይሎች ውጊያ ላይ ናቸው። ትላንትም ከአራዶምና ሮቢት ተንቀሳቅሶ በአራፋ ጊዮርጊስ በማቅናት በቀይ አፈርና ተኩለሽ መካከል ሰብሮ በመግባት ጥምር ኃይሉን በመቁረጥ ለሁለት ለመክፈል ሙከራ ያደረገው የህወሓት ኃይል በሚያሳዝን መልኩ አልቋል። ብዙዎቹም ለመቁረጥ ሲሞክሩ ስለተከበቡ እጅ ሰጥተዋል። አሁን መንግስት ያሳያቸው ምርኮኞች ከዚህ ግንባር ጭምር እጅ የሰጡ ናቸው። በአላ ውሃ በኩል ያሉትም ወደ ኋላ እያፈገፈጉ ነው። ህወሓትን እጅግ እያንኮላሹ የሚገኘው የአየር ጥቃት ጭምር ነው።
በቆቦ፣ ባላማጣና በመቀሌም ጭምር የሚፈጸሙ ጥቃቶች ህወሓትን እያተረማመሰ ነው። እንደ አጠቃላይ የጦርነት ሁኔታ ሲታይ ህወሓት ተስፋ እየቆረጠ ይመስላል። እንኳንና ወልቃይትን መቆጣጠር ይቅርና ራሱንም ማዳን የሚችልበት ጉልበት ያለው አይመስልም። ህወሓት ወልቃይትን ሲያማትር ወልቃይትን የሚጠብቀው ኃይል ደግሞ መቀሌን እያማተረ ነው። ወልቃይት ላይ የገጠማቸውን ምት ታደሰ ወረደና ጌታቸው ረዳ ከሰሞኑ በተለያዩ ቀናት በሰጧቸው መግለጫዎች በወልቃይት ግንባር ጠንካራ መረባረብ ተደርጎብናል ብለው ነበርም። ህወሓትን እያተራመሰ ያለው ወልቃይት ላይ መመታቱ ሳይሆን ከወልቃይት ወዲያ ጦርነቱ ወዴት ሊሄድ ይችላል የሚለው ነው። አሁን ላይ ጥምር ጦሩ ደደቢት ላይ እንደደረሰ የሚያመለክቱ መረጃዎች ወጥተዋል። ይህ ማለት ጦሩ ወደ መቀሌ ለመጓዝ ዝግጅት ላይ ነው ማለት ነው። በወልቃይት ግንባር በተለይ ከሁመራ በ25 ኪሎ ሜትር የምትርቀው ሉግዲ የተካሄደው ውጊያ ጠንካራ ነበርም። ከተከዜ ባሻገር የተሰለፉ የትግራይ ኃይሎችን ከማጽዳት ጎን ለጎን በሱዳን ድንበር በኩል መሰለፉ የሚነገረው ሳምሬ የተባለው የህወሓት ኃይልም ሙሉ ለሙሉ ተመቷል። ህወሓት በዚህ ኃይል ትልቅ ተስፋ ነበረው። ወደ 30 ሺህ እንደሚሆን የሚገመተው የሳምሬ የተባለው የህወሓት ሰራዊት አሁን ላይ ክንፉን የተሰበረ አሞራ ሆኖ በሱዳን የስደተኞች መጠለያ ውስጥ ተበታትኖ ይገኛል። በዚህ የወልቃይት ግንባር ውጊያም የጥምር ጦሩ በወሰዳቸው ጠንካራ እርምጃዎች ወደ 5 ምሽጎች ተሰብረዋል። ህወሓት ወልቃይት ጠገዴና ጠለምትን የራሱ ለማድረግ ቆርጦ የተነሳ ድርጅት ነው። ይህንንም ለም አካባቢ ለመጠቀም እንዲሁም ወደ ሱዳን የመውጫ በር ለማድረግ በ1972 ዓ.ም ተከዜን አቋርጦ ወልቃይት ገባም። ህዝቡ ቢታገለውም ነገር ግን ተደጋጋሚ ጦርነቶችን በመክፈት በቃብቲያ በተደረገው የመጀመሪያ ውጊያ ተመተው ቢመለሱም ነገር ግን ተደራጅተው በመምጣት ብዙ ሰዎች ገድለው ቦታውን ይዘውታል። ህዝቡ ከፋኝ የሚል የአመፅ እንቅስቃሴ በማድረግ ሲታገላቸው ቆይተዋል። ኋላም የአርበኞች ግንባር ኃይልን በመቀላቀል በኤርትራ ሸምቆ ሲዋጋ ቆየም። በእነዚህ የትግል ጊዜያት እንደ ባዶ ስድስት የሚባል አስከፊ እስር ቤቶችን በመስራት የሚታገላቸውን ህዝብ አሰቃይተዋል። ወልቃይት የኢህአዴግ መንግስት ከመመስረቱ በፊት በዚህ መሰሉ የኃይል እርምጃ የተወሰደ ቦታ ነው። ህወሓት ምናልባትም የፖለቲካ አመለካከቱን ካልቀየረ ወይንም ደግሞ እንደ ድርጅት ካልፈረሰ በስተቀር በፍጹም ወልቃይት ላይ ውጊያ መክፈቱ አይቀርም። ወልቃይት ያለው ኃይል ወደ መቀሌ እንዲሄድ የሚያስገድደው ምክንያት ሊሆን የሚችለው ይኸው ነው። ህወሓት እስካለ ድረስ ድጋሚ ተዘጋጅቶ ውጊያ መክፈቱ አይቀርም። ይህንን ዓለም አቀፍ ፖለቲከኞች ሳይቀሩ ያረጋገጡት እውነታ ነው። ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ በሰጡት ማብራሪያም ወልቃይት ህገ መንግስታዊ መፍትሄ ያገኛል የሚለውን ጉዳይ ደግመውታል። ይሁን እንጂ የተወሰደብን እያንዳንዱ ኢንች መሬት ወደ ትግራይ ትመለሳለች ሲል የቆየው ህወሓት በዚህ ሂሳብ ሲስማማ አልታየም። ከምዕራብ ትግራይ መከላከያን ጨምሮ ሁሉም ኃይሎች ያለ ቅድመ ሁኔታ በአስቸኳይ ካልወጡ የሚል ቅድመ ሁኔታን የህወሓት ባለስልጣናት ሲያስቀምጡ ይታያል። ይህንንም ደግሞ ህወሓትን ደጋፊ የሆኑ ምዕራባውያን ኃይሎች ጭምር በተደጋጋሚ ሲያስተጋቡት ይታያል። የወልቃይትን ጉዳይ ህወሓቶች በጦርነት እንፈተዋለን ቢሉም ነገር ግን የአካባቢው ሁኔታም አመቺ ባለመሆኑ አይሳካላቸውም። ምድሩ በተፋሰስ የተከፈለ ገደላማና ተራራማ በመሆኑ ራሱን በራሱ ይጠብቃል። በዚህ ላይ የወልቃይት ህዝብ በህወሓት ከፍተኛ በደል የተፈጸመበት በመሆኑ መራር ታጋይ ነው። ያገኘውን እድል ድጋሚ አሳልፎ ሊሰጥ አይችልም። እንደ አማራ ህዝብም የትግል ማዕከል ሆና የቆየችው ወልቃይት ድጋሚ ወደ ህወሓት አገዛዝ የመመለስ እድሏ እጅግ የመነመነ ነው። የህወሓት ኃይሎች ከከፈቱት የመሳሪያ ጦርነት ጎን ለጎን ወልቃይትን በፕሮፓጋንዳ ጦርነት ከእጃቸው ለማስገባት ሲሞክሩ ይታያሉ። በፌዴራል መንግስቱና በአማራ ኃይሎች መካከል መከፋፈል ለመፍጠር ያልተጨበጠ ወሬ ያስወራሉ። ወልቃይት ለትግራይ ሊሰጥ ነው ከሚል ወሬ ጀምሮ በወልቃይት ሰላም አስከባሪ ይሰፍራል እስከሚሉ ሀሳቦች ድረስ ሲሰራጩ ይታያል። የህወሓት ፖለቲከኞች ከቅርብ ጊዜ ወዲህ በወልቃይት ጉዳይ የሚያራምዱት ፖለቲካ ከአማራ ኃይሎች ብቻ ሳይሆን ከፌዴራል መንግስቱ ጋር ወደ ድርድር ለመግባት እንቅፋት ይሆንባቸዋል ሆኖባቸዋልም። የህወሓት ቀንደኛ ደጋፊ በመሆናቸው የሚጠቀሱት የኖርዌዩ ምሁር ፕሮፌሰር ሼትል ትሮምቦል ከሰሞኑ በትግራይ ቴሌቪዥን ባደረጉት ቆይታ ይህንኑ ጉዳይ ተጠይቀው ነበርም። የትግራይ ኃይሎች በሰብአዊ ረድኤት፣ በመሰረተ ልማት አገልግሎትና በሌሎችም ጉዳዮች ላይ ከፌዴራል መንግስት ጋር መደራደር ቢችሉም ነገር ግን በአጨቃጫቂው የወልቃይት ጉዳይ ላይ ለመደራደር ጊዜው አይመስለኝም በማለት ትሮምቦል ተናግረዋል። በእርሳቸው አስተያየት ወልቃይት ወይንም ምዕራብ ትግራይ በሂደት በሚካሄድ ድርድር ካልሆነ አሁን ካልተለቀቀልን የሚል ቅድመ ግዴታ በማስቀመጥ አይፈታም። በህወሓት ባለስልጣናት በኩል ግን የአይነቱ ፍላጎት የለም። የህወሓት ባለስልጣናት ወደ ድርድር ከመገባቱ በፊት ሁሉም የመንግስት ኃይል ከወልቃይት እንዲወጣ የሚል ግዴታ አስቀምጠዋል። የህወሓት ኃይሎች መከላከያ ጭምር ስፍራውን እንዲለቅ ሲያሳስቡን የቆዩትም ይህ ካልሆነ ወደ ድርድሩ አንገባም ነበር ያሉትም። ከዚህ ውሳኔ በኋላ ነው ጦርነቱን ያወጁትም። ነገር ግን የወልቃይቱ ጦርነት ወደ መቀሌ ዞሯል። መንግስት የህወሓቶችን ቅድመ ግዴታ ተቀብሎ ወልቃይትን ለህወሓቶች ቢሰጣቸው ወደ ድርድር ጠረጴዛ ከመምጣት ይልቅ ትግራይን ከኢትዮጵያ ወደ መገንጠል እንደሚሄዱ ግልጽ ነበርም። አበቃን። መልካም ጊዜን ተመኘን።